ሰላም ሰላም፣ እንዴት ናችሁ? ውድ የቲጂቲ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ዛሬ ደግሞ ውበት በተሰኘው ፕሮግራሜ ተመልሼ ወደ እናንተ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እጅግ በጣም ምርጥ የሆነ የፀጉር ማስክ ነው። በጣም ነው የምትወዱት። እስካሁን ያላየሁት ለየት ያለ ነው። የተወሰነ ቀናቶችን ተጠቅሜ በፀጉሬ ላይ ለውጥ ሳይ ደግሞ ለእናንተም share ላድርጋችሁ ብዬ ነው። ቪዲዮ ላይ እያንዳንዱ ማብራሪያ ታገኙታላችሁ። አሁን ከዚህ ቀጥሎ ማለት ነው እንድትጠቀሙበት ጋብዣችኋለሁ። ወይ ተጠቀሙበት። ፀጉራችን እንግዲህ ምንጊዜም ከመታጠባችን በፊት በተለይ ምግብ ያስፈልገዋል። ልክ እንደ ሰውነታችን ማስክ፣ ማንኛውንም ባገኘነው ነገር ብቻ የግድ የሆነ አንድ ነገር መሆን የለበትም። ባገኘነው ነገር መጠቀም ግድ ይላል ማለት ነው። እኔ ለረጅም ጊዜ አልጠቀመውም ነበረ በፊት እና ብዙም እንትን አልነው። ፀጉሬ ሲነቃቀል ሲጎዳ ነው እንደገና የታወቀኝ እና ከመጎዳቱ በፊት ፀጉራችንን መንከባከብ አለብን። ብዙ ወጪ አይጠይቀንም። ውስጥ ባለ ቤት ውስጥ ባለ ነገር ነው የምንጠቀመው። ቀላል ነው። ብዙ ብር ማውጣት አይጠበቅባችሁም ማለት ነው። ከዚህ ቀጥሎ ቪዲዮን ታገኙታላችሁ። ከዛ በፊት ግን like እና share ብታደርጉ ደስ ይለኛል። ስለምትከታተሉኝ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ። ወደ ቪዲዮ ልውሰዳችሁ። እሺ እንግዲህ እዚህ ጋር የሚያስፈልገን ትንሽ ውሃ ነው። እንግዲህ መበጥበጫው በውሃ ብቻ ከምንበጠብጠው እንደዚህ ነጭ ሽንኩርት ደግሞ እንደዚህ እንደምታዩት ግሽራውን ምንድን ነው የሚባለው skin ኑን መጣል የለብንም ማለት ነው። በጣም ነው የሚጠቅመው። ከዛ ደግሞ እንደዚህ ሁለት ሶስት ዝም ብላችሁ እንደዚህ ቆርጣችሁ ትጨምሩታላችሁ። እሳት ላይ ይንተከተካል። ቀጣዩን ደግሞ አሳያችኋለሁ ማለት ነው። ሁላችሁ እንደምታዩት እንግዲህ ቀይ ሽንኩርትና ነጭ ሽንኩርት ይሄ እንደዚህ እንድጣጩን ማለት ነው። በውሃ በ normal ውሃ ከመበጥበጥ በዚህ የዚህን ጥቅም የነጭ ሽንኩርቱንና የቀይ ሽንኩርቱን ጥቅም እናገኛለን ማለት ነው። በጣም ነው እኔ ከሰዎቹ አይቼ በጣም ተጠቅሙ ጸጉራቸው በጣም ለውጥ ስላለው ነው። ከዛ ግን እንደዚህ ትንሽ ሻይ እንደምታዩት አንድ የሾርባ ማንኪያ የሚሆን አካባቢ ሻይ ትጨምሩበትና እሳቱን ትዘጉታላችሁ። ከዛ ይሄ ሲበርድላችሁ ነው እንግዲህ መበጥበጥ የምንጀምረው ማለት ነው። ይሄን ተጠቀሙበት።
እሺ ቤተሰቦቼ እዚህ ጋር እንደምታዩት ዝግጁ ነው። ይህ እና ልትገዙ ስትሉ እዛ ሱቅ ላይ ነው የምታገኙት። ተመሳሳይ ስለሆነ ለጸጉርም ስለሆነ የሚጠቀሙበት እንደነገርኳችሁ ይሄ ክሬሚ ነገር ነው። ትንሽ ከሂናው ለየት የሚያደርገው ማለት ነው። እዚህ ጋር ዝግጁ ነው። እዚህ ጋር የሚያስፈልገኝ እንግዲህ እንቁላል ነው የጨመርኩት። ስፈልጉ ነጩን አውጥታችሁ መጠቀም ትችላላችሁ፣ የእናንተ ፍላጎት ነው። ከዚህ ቀጥሎ እርጎ ነው የምጨምረው፣ yogurt ለሁለት ሰው ምናምን ነው እኔ ያዘጋጀሁት። ከዛ እንደምታዩት የሻይ ውሃ፣ የሽንኩርቱ፣ የቀይ ሽንኩርቱ፣ የነጭ ሽንኩርቱ የሁሉም ጥቅም አንድ ላይ እዚህ ጋር ማግኘት ይቻላል ማለት ነው። በዚህ ነው የምንበጠብጠው። ሁሉን በደንብ እንደዚህ በደንብ ማቀላቀል አትርሱ ስትሰሩ። የጸጉራችን ላይ በጣም በደንብ ካልተዋሃደ ስንታጠብ ያስቸግራልም። ከዛም ደግሞ በደንብ ለጸጉራችን ለመቀባት አይሆንም እና እንደዚህ አይነት መምቻው ካላችሁ መቀላቀያው በሱ በደንብ ብታቀላቅሉት ይመረጣል። እንግዲህ ብዙ ሰዓት እንደዚህ ከመታወት
እንግዲህ በዚህ መልኩ በጥብጫዋለሁ። አሁን ደግሞ መቀባት ብቻ ነው የቀረኝ ማለት ነው።
እዚህ ጋር እንግዲህ በደንብ እየከፈላችሁ እንደዚህ እንዲዳረስላችሁ ማለት ነው። ሁሉንም ለማዳረስ እንደዚህ መከፋፈል የተሻለ ነው።
እናዳርሰዋለን። ከስር ፕላስቲክ ብትለብሱ ጥሩ ነው፣ ልብሳችሁን እንዳያቆሽሸው ማለት ነው። እኔ ያው ስላልተጠቀምኩ ነው። ያው ለካሜራዬም መስታወቴም በአንድ ነው ስልኬ ላይ እየተጠቀምኩ ያለሁት፣ ለዛ ነው በርቀት የሆነው። በዚህ መልኩ እንግዲህ ሁሉንም እናዳርሳለን። ከዛ በኋላ ያው የተወሰነ ሰዓት አቆይተን፣ ከአንድ ሰዓት ያላነሰ ጊዜ አቆይተን መታጠብ ነው። አሁን እሺ ቤተሰብ፣ እንግዲህ በዚህ መልኩ በላስቲክ ታስሩታላችሁ። ከቻላችሁ 2 ሰዓት ካልሆነ 1 ሰዓት እና እንደዛ በቂው ነው። እንደዛ አድርጋችሁ ተጠቀሙት። ደግሞ ከዚህ በኋላ ታጥቤ ደግሞ ያለውን ነገር አሳያችኋለሁ ማለት ነው። ሁሌም ያው ለጸጉራችን ምግብ ግድ ይላል።
እሺ ቤተሰቦቼ፣ ታጥቤው ደግሞ ቅባቴን ተቀብቼ ይሄን ይመስላል ማለት ነው። ጸጉሬ እንደዚህ ዘና ብሏል እንደምታዩት። ከታጠብኩ በኋላ ግን እንደዚህ ዘና ሊል የቻለበት ዝም ብሎ አይደለም። ቅባቶችን ለብ አድርጌ አሙቄ ማለት ነው። እሱን ተቀብቼ ቁጥጥር ከአራት እና ከአምስት ከፋፍዬ ሰርቸው ከዛ በኋላ ፈትቼው ነው እንግዲህ እንደዚህ የሆነው። እና ሁሌም ቢሆን ከታጠባችሁ፣ የሆነ ውህድ ተጠቅማችሁ ከታጠባችሁ በኋላ ጸጉራችሁን ምንጊዜም ቅባት መቀባት ግድ ይላችኋል ማለት ነው። አንዳንዴ ታጥበን በዛው በውሃ በጥረን በዛው ስንተወው በኋላ በጣም ጥንክሬ ማለት እና ለመበጣጠስም ዋና ምክንያት ይሆናል ማለት ነው። ስለዚህ ሁሌም ቢሆን ቅባታችሁን እያሞቃችሁ መቀባት ይልመድባችሁ ላለውኝ። ጸጉራችን ተጎድቷል ብለን ዝም ማለት የለብንም። አይመለስም የሚባል ነገር የለም። የኔ ተመልሷል። መግቢያ ላይ እንደነገርኳችሁ በጣም ተጎድቶ ነበረ፣ እንደ ትቼው ማለት ነው። ያን ያህል ብዙም ትኩረት አልሰጠው ነበርና ግን ይመለሳል። ግንባሬ አካባቢ ራሱ በጣም አዳዲስ ጸጉር እንትን እያለ ነው ስለምከታተለው ማለት ነው። እናንተም ራሳችሁን በዚህ መልኩ በቀላሉ መጠበቅ ትችላላችሁ። ጸጉራችሁን መንከባከብ ትችላላችሁ። አሁን ሳይጎዳ ብትንከባከቡት ደግሞ ጥሩ ነው ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል። Like እና share ማድረግ አትርሱ። ወዳችኋለሁ። Bye bye።